السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، يقول النبي عليه الصلاة والسلام: إنما الأعمال بالنيات. ሁላችንም ኢንሻአላህ ንያችንን ለአላህ እናድርግ። ከኪታብ አሰቃፈቱ ልእስላሚያ ሁለተኛውን ደርስ አልኢስላም የተሰኘውን ርዕስ ኢንሻአላህ ዛሬ የምናይ ይሆናል። ስለ ኢስላም እናወራለን ማለት ነው። قال الله تعالى: ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. አላህ በሱረቱ አሊ ኢምራን 85ኛው አንቀጽ ላይ ومن يبتغي غير الإسلام دينا ይላል። ከእስልምና ውጪ ያለን ሃይማኖት ሃይማኖት አድርጎ የያዘ ሰው ወይንም ወደ ፈጣሪ ያቃርበኛል ብሎ ከጌታ ጋር ያስተዋውቀኛል ብሎ ሌላን ዲን የያዘ ሰው፣ ከኢስላም ውጪ ሌላን ዲን ሃይማኖት አድርጎ የያዘ ሰው فلن يقبل منه ተቀባይነት አይኖረውም አለ አላህ። ከዚያም وهو في الآخرة من الخاسرين በአኺራም ከከሳሪዎቹ ይሆናል ይላል አላህ ተዓላ። ስለዚህ ከኢስላም ውጪ ምንም አይነት ሃይማኖት አላህ ተባረከ ወተዓላ ዘንድ ተቀባይነት እንደሌለው በዚህ እንረዳለን ማለት ነው። قال الإسلام هو الدين الذي رضيه الله لعباده። ጸሐፊው ምን ይላሉ? الإسلام ኢስላም ብሎ ማለት ወይንም እስልምና ሃይማኖት هو الدين الذي رضيه الله لعباده አላህ ተባረከ ወተዓላ ለባሮቹ የወደደላቸው ሃይማኖት ነው። ወአመረና ቢትባዒህ እንድንከተለውም ያዘዘን ዲን ነው ማለት ነው። ከላይ ሱራ አሊ ኢምራን ላይ ያየነው አንቀጽ ይህንን ያስረዳናል። አላህ የወደደው መሆኑንና ይህንን ዲን እንደዚሁም ያዘዘን መሆኑን እንድንከተል ይህንን ሃይማኖት። ورضيت لكم الإسلام دينا ይላል አላህ በሌላ አንቀጽ ላይ፣ እኔ እስላምን ዲን አድርጌ ሃይማኖት አድርጌ ወደድኩላችሁ። ወደድኩላችሁ ማለት ተከተሉት፣ ያዙት ማለት ነው። ስለዚህ ይህ ዲን ኢስላም የሚባለው ዲን ለሰው ልጆች መመሪያ፣ ለሰው ልጆች እንደ ሃይማኖት ተደርጎ እንዲያዝ የመጣ ሃይማኖት ነው ማለት ነው። قال رسول الله صلى الله عليه وسلم بني الإسلام على خمس። አሁን እንግዲህ ስለ ኢስላም በአጠቃላይ አንድ ሁለት የቁርአን አንቀጾችን አይተን ዲን መሆኑን አላህ የወደደው ዲን መሆኑን አይተናል። አሁን ኢስላም ውስጡ ምንድን ነው፣ ስለምን ጉዳይ ያጠነጥናል የሚለውን ደግሞ የቡኻሪና ሙስሊም ሐዲስ ያስረዳናል። ነቢዩ عليه الصلاة والسلام بني الإسلام على خمس ይላሉ። እስልምና በአምስት ነገራቶች ተገንብቷል። ወይንም እነዚህ አምስት ነገራቶች የኢስላም ታላላቅ መገለጫዎች ናቸው። قال شهادة أن لا إله إلا الله وأن محمدا رسول الله። የመጀመሪያው በአላህና በመልእክተኛው ማመን፣ ከአላህ በስተቀር አምላክ እንደሌለ ሙሐመድን መልእክተኛ መሆናቸውን ማወቅና መመስከር አሉ። ሌላው ወኢቃሚ ሶላህ ሶላትን ማቆም ወይንም መስገድ፣ ወኢታኢ ዘካ ዘካትን መክፈል፣ ወሐጅ ልበይት ሐጅንም ማድረግ፣ ወሰውም ረመዳን የረመዳንን ወርም መጾም ነው ይላሉ። ይህ የነቢዩ ሐዲስ ነው። ሶሒሁል ቡኻሪና ሶሒህ ሙስሊም ላይ ተዘግቧል። እንግዲህ ይሄ የእስልምና ዋና ዋና መገለጫዎች ናቸው ያልንበት ምክንያት አለን። ከነዚህ ውስጥ ምናይ ከሆነ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚለው እንደ ዋና ምሰሶ እንደ ግንድ ይታያል ማለት ነው። ዋናው የዲኑ ማገር የዲኑ ዋና መሰረት ይሄ ነው ማለት ነው። መሰረት ከሌለ መቼም ምንም አይነት ቤት መቆም አይችልም። ለዛ ነው ሼክ ምስላይም ባጥ ያለ ግድግዳ ምን ጊዜ የማይቆም የሚሉት፣ ስለ ተውሂድ ሳይቀራ ሌላን የፈን አይነት የእውቀት አይነት የሚያጠናን ሰው ማለት ነው። ዋናው ተውሂድ ላይ የሚያጠነጥነው እነዚህ ሁለት የምስክር ሀረጎች ላኢላሃ ኢላላህና ሙሐመዱን ረሱሉላህ ስለሆኑ የቀደምት የሀበሻ ዑለማዎችም እንዳስቀመጡት መሰረት በሚል ያደርጉታል ማለት ነው። ዋናው መሰረት ከሌለ ግድግዳ፣ ጣሪያ የሚባል ነገር የለም። ይህ መሰረት ነው ማለት ነው። ከዚያ በኋላ ወኢቃም ሶላህ፣ ሶላትን መስገድ፣ ኢታእ ዘካ፣ ዘካ ማውጣት፣ ሐጅ መሄድ፣ ጾም መጾም የሚባሉት ነገር እንደተቀሩት የቤት አካላት ይዋቀራሉ ማለት ነው። እንደ ግድግዳ ሶላቱን መሰለን፣ እንደ ጣሪያ ደግሞ ጾሙን፣ በዚህ አይነት መልኩ እናደርገዋለን። መሰረቱ ከተናደ ሁሉም ይናዳል። ነገር ግን መሰረቱ ካለ ሁሉም የቆመና የተስተካከለ መሆኑ ግልጽ ነው ማለት ነው። ስለዚህ እነዚህ አምስቱ ነገራቶች ልክ አንድ ቤት መሰረት እንዲሁም ግድግዳ፣ ጣሪያ፣ ኮርኒስ እንዳለው ሁሉ የእስልምና መሰረት፣ ግድግዳ፣ ኮርኒስና ጣሪያዎች ናቸው ማለት ነው። ስለዚህ አንድ ሰው እነዚህን ነገር በማድረጉ ሙስሊም ነው ልንለው እንችላለን ማለት ነው። እነዚህን ነገር በማመኑ እስልምና ልንመሰክርለት እንችላለን ማለት ነው። ታዲያ ኢስላም ከተባለ ኢማንስ ምንድን ነው? ወይንም ብዙ ጊዜ ሰው ሙእሚን እንላለን፣ እንደገና ደግሞ ይሄ እኮ ሙስሊም ነው እንላለን። ልዩነት አላቸው ወይስ የላቸውም? الإسلام والإيمان متلازمان፣ ኢስላምና ኢማን ሙተላዚሞች ናቸው ወይንም ደግሞ ተያያዥነት ያላቸው ጥንዶች ናቸው ይላሉ። አንድ ሰው ለምሳሌ ጫማ አምጣልኝ ቢለን አንድ እግር ጫማ ይዘንለት አንሄድም። ጫማ እኮ የአንድ ጫማ ስም ነው። ሁለት ጫማ ካልን በጀምዕ ወይንም ደግሞ በብዛት ጥሪ ጫማዎቹን አምጣልኝ ነበር የምለው። ነገር ግን የሁለት እግር ጫማዎች እንደ አንድ ተቆጥረዋል በጥንድነታቸው ማለት ነው። አንዱ ያለ አንዱ ዋጋ ስለሌለው በጥንድነታቸው አንድ የሚል ስያሜ ሰጥተናቸዋል። ሰውየው እግር አለው እንላለን። አንዱን እግር ያጣ ከሆነ አንድ እግር የለውም እንላለን። ነገር ግን ሁለት እግር ካለው እግር አለው ነው የምንለው። ይህ የሚያስረዳን ጥንድ የሆኑ ነገራቶች አንድ አይነት ወይንም ደግሞ እንደ አንድ ልንጠራቸውና አብረው ካልሆነ መኖር የማይችሉ ነገራቶች በመሆናቸው ነው። ልክ እንደዚሁ ኢማንና ኢስላምም ጥንዶች ናቸው ማለት ነው። قال الإمام أبو حنيفة، አቡ ሐኒፋ رضي الله عنه ምን ይላሉ? لا يكون إيمان بلا إسلام ولا إسلام بلا إيمان فهما كالظهر مع البطن። ምን ይላሉ አቡ ሐኒፋ? لا يكون إيمان بلا إسلام፣ ኢማን ያለ ኢስላም አይሆንም ይላሉ። ዋጋ የለውም፣ የለም እንደዚህ የሚባል ነገር። ولا إسلام بلا إيمان፣ ኢስላምም ያለ ኢማን ዋጋ አይኖረውም፣ የለም። فهما كالظهر مع البطن፣ ሁለቱ እንደ ሆድና እንደ ጀርባ ናቸው ይላሉ። እዚህ ጋር ሆድና ጀርባ ሲሉ እሳቸው በአረብኛ ቋንቋ ስለሚመጣ ነው። በእኛ ቋንቋ ደግሞ ሆድና ጀርባ ብዙ ጊዜ የሰው ልጅ የሚጠቀምበት ሀበሻ የምንጠቀምበት ተቃራኒዎች ናቸው ለማለት ነው። ይህንን የሚያመጣልን ይህንን ትክክለኛ መልስ የሚሰጥልን የአንድ ሳንቲም ሁለት ገጽታዎች ናቸው የሚለው ምሳሌያዊ ንግግር ይሆናል ማለት ነው ለዚህ እንጂ ሆድና ጀርባ የሚለው ትክክለኛ ትርጉሙን አይሰጥልንም በእኛ ባህል። ዋናው ነገር እነዚህ ኢስላምና ኢማንን እንደ የአንድ ሳንቲም ሁለት ገጽታዎች ይገልጿቸዋል። አንዱ ገጽታ ከጀርባ ካለው ወይንም አንድ የላይኛውን ካየን የጀርባው እንዳለ እናምናለን ማለት ነው። የላይኛው ከሌለ የጀርባውም የለም፣ ሳንቲም የለም ማለት ነው በእጃችን ላይ። ልክ እንደዛ ይሄ ኢማንና ኢስላም በዚህ አይነት ተዋቅረው ያሉ ነገራቶች ናቸው ማለት ነው። ከዛ በኋላ ይበትኑልናል። والإسلام والإيمان هما الإقرار باللسان مع التصديق بالقلب بشهادة أن لا إله إلا الله وأن محمدا رسول الله። አሁን ለብቻ ለብቻ እንተርጉማቸው ከተባለ የራሱ ትርጓሜ አለው። ሁለቱን ደግሞ ስናዋህደው በአንድነት አሁን የምንለውን ትርጉም ይሰጣል። والإسلام والإيمان፣ ኢማንና ኢስላም ማለት هما ሁለቱ በአንድነት الإقرار باللسان በአንደበት ወይንም በምላስ ማረጋገጥ ነው፣ ምስክርነት ቃል መስጠት ነው። ከምን ጋር? مع التصديق بالقلب በቀልብ ያንን የምንናገረውን የምናወጣውን የምንመሰክረውን ነገር ከማረጋገጥና ከተረጋገጠ እምነት ጋር ያንን ኢቅራር የምናደርገው ወይንም ምስክርነት የምንሰጠው ደግሞ بشهادة أن لا إله إلا الله وأن محمدا رسول الله በእነዚህ ሁለት ሀረጎች ማረጋገጥ እንችላለን ማለት ነው። ኢስላም ማለት መከተል ማለት ነው ጥሬ ቃሉ። ኢማን ማለት ደግሞ ማመን ማለት ነው። ያመንነውን ነገር ወይንም የተቀበልነውን በቀልባችን ውስጥ ራሲኽ አድርገን ያስቀመጥነውን ነገር በአንደበታችን መመስከር ኢማንና ኢስላም ይባላል ማለት ነው። ካመንን ብቻ አመንን ልንባል እንችላለን። እስክንመሰክር ድረስ ሰለምን አንባል። ብንመሰክር ሰለመ ሊባል ይችላል ሰውየው። ነገር ግን በቀልቡ እስካላመን ድረስ አመን አይባልም። ሁለቱ በአንድነት ካልተጣመሩ ደግሞ ሙእሚን ወይንም ደግሞ ሰውየው ነጃ ይወጣል፣ ሙስሊም ነው የሚለውን ስም አያሰጠውም የሚለው መረጃ እያየነው ነው። አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ ብሎ በቃላት ምን ማድረግ አለበት? መመስከር አለበት። በዚህ ምሳሌዎችን መጥቀስ እንችላለን። በቀልብ ማመን ብቻውን ነጃ እንደማያወጣ፣ በምላስ መመስከሩ ዋጅብ እንደሆነ፣ ወይንም ደግሞ በምላስ መናገሩ ኢማን ካልታከለበት ዋጋ እንደሌለው። አቡ ጣሊብ የነቢዩ ዓለይሂ ሰላቱ ወሰላም አጎት ነው። እራሱ በአንደበቱ ነቢዩን ዓለይሂ ሰላቱ ወሰላም ሙሐመድ ሆይ አንተ የመጣህበት መንገድ እውነት መሆኑን አውቄያለሁ፣ እውነት መሆኑን ተቀብያለሁ፣ ግን አልመሰክርም ነው ያላቸው። ለምንድን ነው የማልመሰክረው? ከሞትኩኝ በኋላ የቁረይሽ ሴቶች መሳቂያ መሳለቂያ በስተርጅናው ዲኑን ከዳ ይሉኛል ብዬ ነው ማልለው ብሎ በዛው በነበረበት የጣዖት አምልኮ ሞተ። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም ነው አላሉ፣ ካፊር ነው። اذهب فواريه ነው ያሉት ዓሊይን፣ ሂድና እንግዲህ ወደ አንዱ ወርውረው። ሱብሃንአላህ፣ ይሄ ሰውዬ እኮ አምኗል። ይሄ ሰውዬ እኮ ነብዩ ነብይ መሆናቸውን አላህ ጌታ መሆኑን ተቀብሏል እኮ አምኗል። ነገር ግን لا يكون إيمان بلا إسلام፣ ኢማን ያለ ኢስላም ዋጋ የለውም ካልመሰከሩ። ያ ስላልሆነ አቡ ጣሊብ ካፊር ነው አሉ እያመነ ባለመመስከሩ። አብዱላህ ኢብኑ ኡበይ ኢብኑ ሰሉል የሚባል ደግሞ በአንጻሩ ሌላ ሰው ነበር። ይህ ሰውዬ ነብዩ ጋር ሄዶ أشهد أن لا إله إلا الله وأن محمدا رسول الله ብሎ መስክሮላቸው እስልምናን ተቀብያለሁ ብሎ ከሙስሊሞች ጋር ነበር የሚኖረው። ሶላት ይሰግዳል፣ ይጾማል። ነብዩ ጋር ሲቀመጥ ከሌሎቹ ሰሃቦች በተለየ መልኩ የአላህ መልእክተኛ ወዶታለሁ፣ فداك نفسي فداك أمي وأبي يا رسول الله እያለ የተለያየ የፍቅር መግለጫዎች ያደርግላቸው ነበር ለነብዩ ዓለይሂ ሰላቱ ወሰላም። ነገር ግን ሲሞት ነብዩ ሊሰግዱበት ሲሉ አላህ ወህይ ያወረደላቸውና ሙናፊቅ ነው ይሄ አትስገድበት አላቸው። እሳቸውም ወዲያውኑ ሙናፊቅ ነው ይሄ አንሰግድበትም፣ ካፊር ነው ጣሉት አሉ። ሙናፊቅ የምትለው ትርጉም ኢስላምን ዛሂር የሚያደርግ፣ ኢስላምን ግልጽ የሚያደርግ፣ ኩፍርን የሚደብቅ ማለት ነው። ይህ ማለት በሌላ አማርኛ ኢስላም ያለው ኢማን የሌለው ማለት ነው። ሰውየው በምላሱ እየመሰከረ ነው ላኢላሃ ኢላላህ ይላል። ነገር ግን በቀልቡ ኢማን የለም። እርግጥ በአላህ አያምንም፣ በነብዩ አያምንም። በውስጡ ካፊር ነው፣ ውጪው ሙስሊም ነው። ይሄ ሰውዬም አላህ ዘንድ ነጃ አይወጣም። ብዙ ጊዜ እንዲህ አይነት ሰዎች ይኖራሉ። እንዲህ አይነት ሰዎችን በሙስሊሞች መካከል ሲኖሩ ሙስሊሞች ሙስሊም እንደሆኑ እያሰቡ ነው ከነሱ ጋር የሚኖሩት፣ ማንም ውስጥ አዋቂ ስላልሆነ ማለት ነው። አላህ ዘንድ ግን ይሄ ሰውዬ ካፊር ነው። ኢስላም አለው ኢማን ግን ስለሌለው ሁለቱ ጥንድ ሆነው እስካልመጡ ድረስ እስካልተሰበሰቡ ድረስ ነጃ መውጣትን ይከለክላሉ ማለት ነው። قال ثم لا يكون المسلم كامل الإيمان إلا بأداء الواجبات واجتناب المحرمات። ካመኑ በኋላ ደግሞ ሁለቱም በአንድነት አጣምሮ ከያዙ በኋላ ደግሞ የኢማን ደረጃ የሚባል አለ። አንድ ሰው የኢማን ደረጃው በ percent እንኳን መለካት ይችላል። 100% ኢማኑ ጥግ ድረስ ሞልቷል ልንል እንችላለን። ግማሽ ነው ልንል እንችላለን። ታች ነው፣ በጣም ፋሲቅ ነው፣ ብዙ ወንጀል ይሰራል ልንል እንችላለን። አንድ ሰው ኢማኑ ሙሉ ነው ሊባል የሚችለው ይላሉ بأداء الواجبات፣ ዋጅብ የሆኑ ነገራቶችን ዲኑን ተምሮ ዲኑን አውቆ አላህ ዋጅብ ያደረገበትን ነገር ሙሉ በሙሉ ሲፈጽም፣ واجتناب المحرمات ሐራም ያደረገበትን ነገር ደግሞ ሲርቅ ነው ይላሉ።
ይሄ ከሆነ ሰውየው ሙሉ ነው ማለት ነው። ነገር ግን ወይ ግዴታ የሚያጎድል ወይ ደግሞ ወንጀል የሚሰራ ከሆነ የሰውየው ኢማን ሙሉ አይደለም እንላለን። ወአማ መን አመነ ቢላሂ ወረሱሊህ፣ ነገር ግን በአላህና በመልእክተኛው ያመነ ከዚያም ወርተከበ ከባኢረ ዙኑብ ትላልቅ ወንጀሎችን የሚፈጽም ከሆነ ያምናል። ይሄ ሰውዬ ሙስሊም ነው፣ አላህም ዘንድ እኛም ዘንድ ዛሂሩም ሙስሊም ነው፣ ባጢኑም ሙስሊም ነው። ይህ ሰውዬ ትላልቅ ወንጀሎችን የሚሰራ ከሆነ አሉ ፈዩሰማ ሙስሊመን ዓሲያ፣ ሙስሊም ወንጀለኛ ይባላል አሉ። አው ሙእሚነን ዓሲያ ወይንም ደግሞ ሙእሚን አማኝ ወንጀለኛ ይባላል ይላሉ። በዚህ መልኩ ይሄ ሰውዬ ሙዓመላ ይደረጋል ማለት ነው። ስለ ኢስላም ይህንን ካለን ይበቃል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።